Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ልኝ ኔትወርክ ያው እዚህ ጋር ያስቸግራል። ኔትወርክ ነው ያስወጣኝ። ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት ፕሮግራም አለኝ። በፕሮግራሙ እስራኤል ዳንሳን በተመለከተ ብዙዎች ከዚህ በፊት በብዙ ትወናዎቹ ታውቁታላችሁ ብዬ አስባለሁኝ። እስራኤል ዳንሳን በተመለከተ ሲሆን ክርስቲያን ወገኖቻችን፣ ወደ ቪዲዮ ከመግባቴ በፊት የሚጠይቃችሁ እኔ መናገርም ሆነ መተቻት የሚፈልገው አንድን ግለሰብ ሲሆን ግለሰቡ በሚያደርጋቸው ተግባራት፣ በሚሰራቸው ስራዎችና በሁኔታው በተግባሩ ሲሆን የክርስትናን እምነት አይወክልም። ክርስትናን እምነትንም ደግሞ ለመንካት አይደለም። ግለሰቡንና ግለሰቡን ብቻ ነው ማውራት የሚፈልገው። ኢንሻላህ እዚህ ጋር ያላችሁ share share አድርጉ። በመረጃ ነው የምናወራው። ማንንም አላግባብ አነካም አንተችም ማለት ነው። ምክንያቱም እነዚህ ሰዎች በተለይ ኢትዮጵያ ውስጥ ደቡብ ክልል ላይ የሚገኙ እኛ ነቢያት ነን እያሉ ሰዎችን እያጭበረበሩ እያታለሉ ሰዎችን በብዙ ነገር ሰዎች ህይወታቸውን እንዲያጡ እያደረጉ፣ HIV ያለበትን አንተ መድኃኒት አትውሰድ ከዛሬ በኋላ ዲናል እያሉ ያ ሰው መድኃኒቱን ትቶ እየሞተ፣ ስኳር ያለበት እንደዛውም አንተ ኢንሱሊን አትወጋ ወይም medicine ኑን አትውሰድ አትጠቀም እያሉ ያ ሰው medicine ኑን መጠቀም ትቶ በኋላ ላይ ለብዙ ስቃይ ተዳርጎ ሐኪም ማዳን በማይቻልበት ሁኔታ ላይ ደርሶ እየሞቱ ብዙዎችን አይተናልም ሰምተናልም። እንደውም የአይን እማኞች በሚዲያ ላይ ወጥተው እየተናገሩ ነበር። እየተናገሩ ቢሆንም ራሱ እሱ ደግሞ በሌላ አንደበቱ ሌሎችን በገንዘብ እየገዛ እያመጣ ትወና እየሰራ በትወናው ሰዎችን በማሳመን ብዙ ፊልሞችን ሲሰራ ሲያታልል ቆይተዋል። ይሄ ግለሰብ ማለት ነው። እንግዲህ በተለይ ደቡብ ክልል የተወለዳችሁ በደቡብ ክልል ላይ በተለያዩ ገበያ ላይ፣ ስቴዲየሞች ላይ እንዲሁም አዲስ አበባ ከተማ ላይ እየወሰዱ ትላልቅ ፖስተሮችን እየለጠፉ ታላቅ የመዳን ቀን፣ ታላቅ የመንፈስ ቀን፣ ታላቅ ኮንፈራንስ እያሉ ይለጥፋሉ። በሚለጥፉበት ከታች በኩል የመገለጥ ቀን፣ የመፈወስ ቀን እያሉ የበሽታ አይነቶችን ገና እየደረደሩ ፈጣሪ የፈጣሪ ነቢይ ከሆነ ፈጣሪ ማንን እንደሚመርጥ እንደሚያድን ገና ሳያውቁ በግምት ከHIV ትድናላችሁ፣ ከካንሰር ትድናላችሁ፣ ከ blood pressure ወይም ከደም ግፊት ትድናላችሁ፣ ከከባባድ በሽታን እየጠሩ ይሄን ሲሉ የዋው ህብረተሰብ፣ ምስኪኑ ህብረተሰብ ከገጠር በሬ ያለው በሬውን ሽጦ፣ ላም አለው ላሙን፣ በግ አለው በጉን ሽጦ፣ የሌለው ደግሞ ተበድሮ ለመዳን ብቻ እያለ ከህመም ይፈወሳሉ ብሎ ይሄዳል ማለት ነው። በሚሄድበት ሰዓት እነሱ ምንድን ነው የሚያደርጉት? እነሱ የገዙት ሰዎች አሉ፣ ፊልም እንዲሰራ፣ ትወና እንዲሰራ። ለምሳሌ እኔን ገዝተዋሉ እንበልና እኔ አብደላ ከሆንኩኝ አየላ ነው ነው የሚሄደው ለትወናው፣ ህመምተኛ ሆኜ እሄዳለሁ። እንዲህ ታምሜ ይሄን ያክል ጊዜ ቆየው፣ ይሄን ያክል ጊዜ ቆየው ብዬ ስናገር ምስክርነት ሰጣለሁ። በቃ እነዛ ሰዎች በሱ በሱ busy ሆኑና ምንም ስራ ሳይሰሩ በኋላ ላይ የሄደው ግለሰብ ምንም ሳይጠቀም ትራንስፖርት ከፍሎ ከመቀሌ ደቡብ ክልል፣ ከአፋር ደቡብ ክልል፣ ከኦሮሚያ ደቡብ ክልል፣ ከጅማ፣ ከሌላ ከሩቅ ሀገራት፣ ከአሶሳ፣ ከአርሲ ነገሌ እንደዛ እንደዛ ከሩቅ ቦታዎች የመጡ ሰዎች ምንም ፈውስ ሳያገኙ ምንም ሳይፈውሱ ወደ ቤታቸው ይመለሳሉ። ዘይትና ውሃ እየሸጡ ሰዎችን እያታለሉ የነበሩ ሰዎች አሁን እየታሉ ነው? አንደኛው ጥያቄ። ወደ እስራኤል ዳንሳ ከመግባታችን በፊት ብዙዎችን የወከለ ብዙዎችን የሚወክል ጥያቄ የሚጠይቃችሁ የት ነው ያላችሁት? አሁን ለምን ከኮሮና ቫይረስ አታድኑ? ገበያ ላይ መለጠፍ አያስፈልግም። ምን ላይ መለጠፍ አያስፈልግም። እናንተ እውነትም የእግዚአብሔር ነቢያት ከሆናችሁ፣ እውነትም በፈጣሪ የተመረጣችሁ ሰዎች ከሆናችሁ ለምን አሁን የታመሙትን የኮሮና ቫይረስ ተጠቂዎችን ለምን አታድኑ? ወይም በሽታውን ለምን አታጠፉም? አሁን እስራኤል ዳንሳ በሽታው ሲመጣ ምን አለ? እስራኤል ዳንሳን ብቻ ነው ዛሬ መናገር የምፈልገው። እስራኤል ዳንሳ ገና በሽታው እንደመጣ ወጥቶ እኔ ገና ጣሊያን መሄድ ፈልጋለሁኝ እና እግዚአብሔር በእጄ ላይ እንደ ውሃ እንደዚህ ሲደፋውና እንደ ዱቄት ሲበትነው ሲያደርቀው አየው እያለ እየተናገረ ነበር። እንግዲህ share አድርጉ ማለት ነው። ብዙ ሰዎችም አልገቡም። ኢንሻላ ወደ ሌላ group ም ለሰዎች ለጓደኞቻቸውም share አድርጉ። ቪዲዮውን መረጃ ይዤ መጥቻለሁ። መረጃውን አንድ በአንድ አሳያችኋለሁ። አንድ አራት አምስት መረጃ ይዤ ያለሁ ማለት ነው። ከአንደበቱ ምን እየተናገረ እንደነበረ፣ ምን እየሰራ እንደነበረ ሙሉውን መረጃ ይዤ ያለሁኝ ማለት ነው። Share አድርጉ እስቲ፣ share share አድርጉ። ሙሉውን መረጃ በእጄ ይዤ ያለሁ። ምክንያቱም እነዚህ ሰዎች ብዙ ሰዎችን እያከፈሩብን ብዙ ልጆችን፣ ብዙ ወጣቶችን፣ ብዙ እህቶቻችንን ከእናታቸው ጉያ እያወጡ በተለያዩ በሽታ ምክንያት፣ በተለያዩ ነገር፣ በድህነት ምክንያት፣ በተለያዩ ነገር ከዛ ፈውስ እናገኛለን ወይም ከተያዝንበት ነገር እንለቀቃለን፣ እንዲናለን በማለት ይሄዳሉ። እዛ በሚሄዱበት ሰዓት አታለው ያከፍራሉ። ብዙዎችን ያያሉ፣ ፊልሙን ያያሉና የሚሰሩትን movie አይተው ሰዎች እምነታቸውን እየቀየሩ እየተታለሉ ብዙዎችን አጥተናል። ስለዚህ ይሄ ጉዳይ ሁሉንም ሊያሳስብ ይገባል። ምክንያቱም share አድርጉ ወለ ምክንያቱም እኛ ብዙ ሙስሊሞችን እያከፈሩ በተለይ በተለይ እስላም ላይ ነው እንትን የሚያደርጉት። አሁን ሰው እዛ በሄደበት ሰዓት ሂጃብ ያለብሱና የራሳቸውን እምነት ተከታይ አየለችን ዘይነባ ብሎ ሂጃብ ያለብሳሉ። በቀለችን ፋጢማ ብሎ ሂጃብ ያለብሱና ምስክር ትሰጣለች። ይሄን እያደረጉ ደግሞ ሞኙ ማህበረሰብ ይሄን በቲቪ ያይና እውነትም መስሎት ሄዶ ይከፍራል። መጀመሪያም ስለ እምነቱ ምንም ግንዛቤ ስለሌለው፣ አሁን ስደት ላይ ያለው ነው ስለ እምነቱም ስለምኑም በተለያዩ ሚዲያዎች ተምሮ የሚያውቀው። አገር ቤት ያሉትን ታውቃላችሁ፣ ወጣቶች ብዙም ለዲናቸው የተወሰኑት ቢሆኑ እንጂ ለዲናቸው ይሄን ያክልም ተቆርቋሪም ቦታም ላይኖራቸው ይችላል። እኛም አገር ቤት ሆነን ምንም የማናቅ ልንሆን እንችላለን። ምንም ያልሰማን ልንሆን እንችላለን። በዛ movie፣ በዛ በሚሰሩት ፊልም የምንታለል ልንሆን እንችላለን። ስለዚህ share አድርጉና ሁሉም ሰው ይየው ይሄን ነገር ማለት ነው። ምክንያቱም እነዚህ ሰዎችን እያታለሉ፣ ሰዎችን እየበሉ፣ የተለያዩ ሀሰት ፊልሞችን እየሰሩ የነበሩ ሰዎች ዛሬ ላይ እስቲ ከኮሮና ቫይረስ ዓለምን ያድኑ፣ እውነትም የእግዚአብሔር ነቢይ ከሆኑ ማለት ነው። እስቲ ከንግግሮቹ እንመለከታለን ኢንሻአላህ። እስቲ እዚህ ጋር ቃለ መጠይቅ ተጠይቆ ነበር እስራኤል ዳንሳ ራሱ። በቃለ መጠይቁ አሁን እኔን የሚጠይቀውን ጥያቄ ይሄ ጠያቂው እንግዲህ ራሱም ክርስቲያን ወገን ነው። ጥያቄ ሲጠይቀው ምን አይነት መልስ እንደሰጠ እስቲ ተመልከቱ።
አንዳንድ ሰዎች አሁን ቤተ ክርስቲያን ተመልሳ የፈውስ ፕሮግራም ማዘጋጀት አትችልም፣ ኢየሱስ ያድናል ብላ ለመናገር አቅም የላትም፣ ነቢያቶቹም አቅም የላቸውም፣ አገልጋዮቹም አቅም አይኖራቸውም። ይሄ ግርግር ሰልፍ እንደዚህ ብሎ መናገር አይችሉም። ምክንያቱም ትላንትና ከኤችአይቪ ከካንሰር ብዙ ሰዎች ይፈውሳል ያላችሁት ኢየሱስ በአብዛኛው ደግሞ አማኝ ባልሆነው ህብረተሰብ መካከል የሚነሱና ትችቶች አሉ። ትላንትና ኢየሱስ ያድናል ያሉ፣ ትላንትና ከካንሰር እንፈውሳለን ያሉ፣ ትላንት ኤችአይቪ በሽታን ይፈውሳል ኢየሱስ ያሉት ያ ኢየሱስ ዛሬ የለም ወይ? ኮሮና ላይ ሲሆን ኢየሱስ አልቻለም፣ ኮሮና ላይ ሲሆን እግዚአብሔር አልሰራም፣ ኮሮና ላይ ሲሆን ነቢያቱ ላይ አልሰራባቸውም ብሎ የሚያስቡ ነገ ይህንን ነገር ለዛ ነው ቅድም አንተም ድፍረቱ ይኖርሃል ወይ ብዬ ከትችቶቹም ብቻ አንጻር ሳይሆን ነገ በዚህ ሁኔታ ውስጥ ዛሬ ጸጥ ለጥ ብለው የተቀመጡ ነቢያቶችና አገልጋዮች ነገ ተነስተው እንዴት ነው የፈውስ ፕሮግራም ብለው የሚያዘጋጁት ብለው ስለሚያስቡ የእውነት አንተ ትቆማለህ ወይ ብዬ ጠየቅኩበት ምክንያት ነው። ነገ እንደገና ተነስተህ የፈውስ ፕሮግራም የምታዘጋጅ ይመስላል። አገልጋዮችስ ምን የሚያስቡ ይመስላል?
ሐና እንዲህ አለች፣ እግዚአብሔር ይገላል፣ እግዚአብሔር ያድናል። ሐና እንደዚህ አለች። አሁን በጣም ቅድም ብያለሁ። በምድር ላይ ተራ በሽታ ቢኖር ኮሮና ነው። በምድር ላይ ካለው ከየትኛው በሽታ ቀላል በሽታ ቢኖር የኮቪድ-19 ነው። አሁን ያስፈራ፣ አሁን የኛ ተራ ነው ማለት ነው።
ተመልከቱ። ይሄ ግለሰብ እንግዲህ በዚህ አንደበቱ ምን እያለ ነው? መጀመሪያ ጥያቄውን ተመልክታችኋል። ጥያቄውን ጠያቂው ምን እያለ ነው? ጋዜጠኛው እንዴት ነው እናንተ እስካሁን ኖራችሁበታል፣ ብዙ ነገሮችን ታምራት እንሰራለን እያላችሁ፣ ሰዎችን እንፈውሳለን እያላችሁ፣ ከብዙ በሽታዎች ከደዌ በሽታዎች ትድናላችሁ እያላችሁ ብዙ ታምራትን ስታደርጉ የነበራችሁ ሰዎች ዛሬ ኮቪድ-19 ሲመጣ ደግሞ ወይም ኮሮና ሲመጣ ዝምታን መርጣችኋል። ዝምታን መረጣችሁበት ምክንያቱስ ምንድን ነው? በኋላ ላይስ ይሄ ኮሮና ቫይረስ ምናልባት ቢጠፋና ከጠፋ በኋላ ሰላም ወደ እንደ በፊቱ ቢመለስ እናንተ ወደ ምእመናኑ ወዲም ወደ ህብረተሰቡ ወደ ሚዲያው ስትወጡ እንደ ድሮ በድፍረት የመናገር እንትናችሁ attention ኣችሁ እንዴት ነው? የሆነ confidence ይኖራችኋል ወይ ብሎ ጠየቀው ጋዜጠኛው። አሁን እስራኤል ዳንሳ ምን እያለ ነው? በዓለም ላይ ካሉ ቀላል በሽታዎች አንዱ ኮሮና ነው አለ። ከአንደበቱ ሰምታችኋል። አሁን ዓለም ላይ ካሉ በሽታዎች ከወረርሽኞች ቀላል ቀለል ያለው ኮሮና ነው። እንኳን ከኮሮና ከብዙ በሽታዎች ከሞትም እናድናለን እያለ ነው። ቀጥሎ የሚናገረውን እራሳችሁ ተከታተሉ። Share እያደረጋችሁ ገብቶ ይስሙ። ብዙ ቪዲዮዎችን እንደዚህ አይነት የተናገረበትን ከራሱ አንደበት ብዙ ቪዲዮዎችን ይዣለሁኝ። ኢንሻአላህ የሚያስጎብኛችሁ ይሆናል። ምናልባት ለከፈሩ ወገኖቻችን ይሄ የሂዳያ መንገድ እንደገና ወደ አላህ እንዲመለሱ ሊያደርግ ይችላልና share በማድረግ ላይ አትዘንጉ። ወደ group ኦችም share አድርጉ። ኢንሻአላህ እስቲ ተመልከቱ አሁን ንግግሩን ማለት ነው።
በምድር ላይ ካለው ከየትኛው በሽታ ቀላል በሽታ ቢኖር የኮቪድ-19 ነው።
ያስፈራ አሁን የኛ የፈራ ነው ማለት ነው። ለቫይረሱ አይደለም፣ ለቁጣ ነው። ቅድም ብያለሁ። ገና 2 ወር ሳይደርስ ነው ጌታ ተናገረው። ለእኔ እንደኔ ማለት ነው በዓለም ጥግ ወንጌል እንዲሰበክ፣ ጌታ እንዲጠራ፣ ሰው ሁሉ ማለት ነው የተኛው ሰው እኮ ማለት ነው እንዲህ ብሎ ራሱን check ለማድረግ ጊዜው ነው ወቅቱ ሆኖ የእግዚአብሔር እጅ ባይሆን ኖሮ እኮ ቫይረሱ እኛን አያስፈራ። አልኩ እኮ በተለያየ church እኮ ሞት የተነሳ አይደል እንዴ? ከኤችአይቪ ሰው ተፈወሰ እኮ፣ ካንሰር ተፈወሰ እኮ። ቫይረሱ ታውቃለህ፣ አሁን ኮቪድ የሚባለው እኮ ማለት ነው ውሃ ነው አይደለ? ከምንም በላይ ማለት ነው።
ሰዎች ከተለያዩ በሽታዎች ሰዎችን ፈውሰናል እያለ ነው። ይሄ በራሱ ጉልበት እንዳደረገ እየተናገረ ነው፣ በ confidence። ለዛውም አንድ ግለሰብ የሚችለውን ነገር እንደሚናገር፣ ለምሳሌ አንድ ሳይንስ አስተማሪ ለ10ኛ ክፍል ወይም ለ11ኛ ክፍል ሳይንስ ባዮሎጂ አስተማሪ ነው። ስለዚህ ባዮሎጂ ያውቅበታል፣ የቆየበት የራሱ subject ስለሆነ አስተምራለሁ ብሎ በ confidence ይናገራል። ይሄ subject ኡ ነው፣ ምንም አይደል። ይሄ ሰውዬ ግን የተላኩት ከእግዚአብሔር ዘንድ ነው እያለም በ confidence ምን እያለ ነው? ይሄ ኮቪድ-19 ማለት ውሃ ነው፣ በጣም ቀላል ነው፣ መጀመሪያ እግዚአብሔር ተናግሮኛል እያለ ነው። መጀመሪያ እግዚአብሔር ከተናገረው እስካሁን ምን እየሰራ ነው? ለምን ሰዎችን ከኮቪድ-19 አይፈውስም? ብዙዎችን ፈውሰናል እያለ ነው። በቪዲዮ መሰረት እንደሰማችሁት እናንተም ማለት ነው። ብዙዎችን ከተለያዩ በሽታ ከካንሰር፣ ቅድምም ብያለሁ፣ እነሱ የሚጠቀሙት ኢትዮጵያ ውስጥ መዳን የማይቻልበትን በሽታ አይነቶች ብቻ ነው። ካንሰር ላሉ፣ diabetes mellitus የሚባለው የስኳር በሽታ፣ በኢንሱሊን እጥረት የሚመጣውን በሽታ፣ እናም ሌላ blood pressure ማለትም የደም ግፊት፣ እንደዚህ እንደዚህ የመሳሰሉትን ከባባድ በሽታዎችን እንፈውሳለን ብሎ ነው በየገበያው፣ በየስቴዲየሙ፣ በየኮንፈረንሱ post የሚያደርጉት። ይህ ሰውዬ አሁንም ከነሱ የሚሻል ነው፣ ኮቪድ-19 ይሻላል እያለ ነው። ምናልባት ሰዎች ሕክምናን ሲያገኙ፣ ሕክምናን ካገኙ ከተለያዩ በሽታዎች ሊድኑ ይችላሉ። እየዳኑም እናያለን። ከኤችአይቪ ኤድስ ጋር ሰዎች 100 ዓመት የሚኖሩ ሰዎች አሉ። ከልጅነታቸው ተይዘው ማለት ነው። 70 80 ዓመት ከሱ ጋር ቆይቶ በደማቸው ውስጥ በ blood ኣቸው ውስጥ ይሄ ነገር ኖሮ እየሞቱ ያሉ ሰዎች አሉ፣ እድሜያቸው አርጅተው ማለት ነው። ግን ይሄ ሰውዬ ኮቪድ-19 ቀላል ነው እያለ ነው። ቀጥሎ የሚናገረውን ንግግር ተከታተሉ፣ share እያደረጋችሁ ኢንሻላህ።
አሁን ኮቪድ የሚባለው እኮ ማለት ነው ውሃ ነው አይደለ? ከምንም በላይ ማለት ነው። ቫይረሱ ባይኖር እንኳን ማለት ነው በእጃችን ያለው germ እንኳን ይገድል ነበረ። ያው ስሙን ቀይሮ መጣ እንጂ ማለት ነው። አሁን እኮ ኮሮና እኮ የሚያስፈራው የጌታ ቁጣ አለበት። ቁጣ ካለ ማለት ነው በትንቢት ትሞታለህ እኮ። እኛ ማለት ነው ሰይጣን ላመጣው በሽታ ሁሉ አሁንም አለቃ ነን።
አሜን።
የጌታ እጅ ካለ ግን አሁን እንፈራለን። አሁን እያስፈራ ያለው እኮ ኮሮና አይደለም፣ ቁጣው ነው። አሁን እሱ ያልተረዳው ጉዳይ ቢኖር ማለት ነው ለበሽታ አይደለም እኮ ምን ሆነ ነው ትልቁ ነገር ማለት ነው። እኔ ኢትዮጵያ ውስጥ ሆኜ ቃላት ነው ሰው አሜሪካ የሚፈወሰው ኢትዮጵያ ሆኜ እኮ ነው። የግድ አንተ ጋር በአካል ማለት ነው። እዚህ የቃላት ሰው ይፈወሳል እኮ። ይሄ ሰይጣን ያመጣው ጉዳይ ከሆነ የእግዚአብሔር እጅ ካለ ግን ማለት ነው ለጉዳይ ያስፈራል። ጌታ በተለያየ ጊዜ በተለያየ ሁኔታ የራሱ ውጊያ አለ። ሲጀመር አንዳንዴ ማለት ነው በእሳትም ያጠፋል፣ በውሃም ያጠፋል። አሁንም ኮቪድ ነው የመጣው። ጉዳይ ከባድ ነው አይደለም፣ የከበደ ምንድን ድምፁ ነው። አሁንም እንጸልያለን፣ በሽታው ይነሳል። ኮቪድ ይጠፋል እንጂ ኤችአይቪ እኮ አይጠፋም እኮ። ለኤችአይቪ አለ ችግር አሁንም ለካንሰርም አለ አሁን ማለት ነው ትልቁ ነገር ማለት ነው። ስለዚህ ቢጠፋ ጥሩ ነበረ ሁሉ በሽታ ያው ዓለም እስካላችሁ ብሏል። ይሄ ጉዳይ ይሁን ብቻ ትልቁ ነገር እና ጌታ ያመጣው ቁጣ ጌታ ነው የሚያነሳው። እኛ መጸለይ አለብን። ስለዚህ ጌታ ቁጣ መጣ ተብሎ ቀጣይ ወንጌል የለም እኮ አይደለም እኮ፣ ወንጌል አለ፣ ስብከት አለ፣ ጸሎት አለ፣ ፈውስም አለ፣ ታምራትም አለ፣ ሁሉ አለ። አሁንም አለ እኮ፣ አሁንም አለ እኮ። አሁን እኮ የፈወሰ ያለው እኮ ሕክምና እኮ አይደለም እኮ። አሁንም ጸሎታችን ነው። ከጸለይን ገና እናጠፋለን ትልቁን ነገር ማለት ነው። ይልቁንስ እያንዳንዱ ሰው ራሱ የቱ ጋር እንዳለ ያለበትን ቦታ እንዲያውቅ የመጣ ጉዳይ በመሆኑ ማለት ነው ይሄ ሰዎች ያለበትን ቦታ
እኔ የሚለው አሁንም እናጠፋዋለን። ቀላል እኮ ነው፣ በጸሎት እናጠፋዋለን። ለምን ጊዜ ፈጀ? ስንት ኢትዮጵያውያንን አጣን። ኢትዮጵያ እንኳን ብዙ ይሄን ያክል አላየለም። ምክንያቱም አፍሪካ ውስጥ Eastern Africa የተሸጋገረው፣ ከ border ወደ Eastern Africa የተሸጋገረው ቅርብ ጊዜ ነው። ኢታሊያ ገብቶ ወደ ኢታሊያ ይሄዳለሁ ብሎ እየተናገረ ነበር፣ ይሄ ግለሰብ ማለት ነው። በጸሎት እኮ ነው ቲቪ ላይ እኛን ተመልከቱ ትድናላችሁ እያሉ የነበሩ ሰዎች ናቸው። አሁን እንዴ በጸሎት ከሆነ ሚዳነው። አሁንም ኮሮና ቫይረሱ ወረርሽኙ ሙሉ በሙሉ ስላልጠፋ አሁንም ጊዜው አልረፈደም። እስራኤል ዳንሳ ውጣና በተግባር አሳየን። በቃ የሚሰራው movie፣ የሚሰራው ፊልም ፊልም ማለት ነው። የአራዳ ፊልም ቢሆን ራሱ በጣም አሪፍ ነበር። የሚሰሩት ፊልም አትኩሮ ላየ ሰው ከዚህ በፊት የተሰሩትን ፊልሞች ወላ እኔ በተከታታይ በተከታታይ ሲከታተለው ማለት ነው፣ ትወና ተዋናዮቹ በትወናው ሙያ የተማሩ ስላልሆኑ፣ በትምህርት ወይም በቀለም የተማሩ ስላልሆኑ፣ የሚነገራቸውን ብቻ በተለይ በሽታ ላይ depend ሆኖ ብቻ የሚሰሩ ሰዎች ስለሆኑ እነዛ ሰዎች ትወናው ላይ ተግባር ላይ ሲቀይሩ ብዙ ስህተቶችን ታገኛላችሁ። አየላ ተብሎ የመጣ ሰውዬ ተሳስቶ ሲጠራ ሲጠራ ቁጭ ይላል ዝም ብሎ። በልብሱ ስለሚያውቅ ቀይ ልብስ የለበስከው አየላ ተነስ ይለዋል። ሰውዬ ደንግጦ ከዛ በኋላ ነው የሚነሳው። ምክንያቱም መጀመሪያ አየላ ብሎ ያወጡለትን ስም እሱ ረስቶታል። ምክንያቱም የ long time እንትን አይደለም፣ ትወናውን practice ኡን የተለማመዱበት ስራ ስላልሆነ ማለት ነው። የራሳቸው የግላቸው ህይወትም ስላልሆነ ስራም ስላልሆነ ለገንዘብ ብቻ ብሎ የሚሰሩት ስራ ስለሆነ ማለት ነው። እና በተለያየ ጊዜ የሚጠቀሙት አንዳንድ የቃላት አጠቃቀም ሀብታም ትሆናለህ፣ ህይወት ተለወጠ ነው የሚሉት። ምን ነው ኢትዮጵያ ላይ ድሃ በዛሳ? ኢትዮጵያ ላይ ስራ አጥ በዛሳ? ኢትዮጵያ ከአፍሪካ ሀገር ሁለተኛ በቃ ከአፍሪካ ሀገር በዓለም ደግሞ ከድሃ ሀገሮች ተርታ ሶስተኛ ላይ ነው ኢትዮጵያ የተመደበችው። ከዓለም ሶስተኛ በድህነት ማለት ነው። እነዚህ ሰዎች ግን ህይወታችሁ ተለወጠ፣ ኑሯችሁ ተለወጠ በየጉባኤው በጉባኤው ላይ ምናልባትም 100,000 ሰዎች ይሳተፋሉ። ሰይጣን አለበት እኮ ሰው ይሳተፋል። በጉባኤው ላይ 100,000 ሰዎች ሲሳተፉ ምንድን ነው የሚሉት? በኢየሱስ ስም ህይወታችሁ ተለወጠ፣ በኢየሱስ ስም እየነገዳችሁ ነው። አሁን እዚህ ጋር ኢየሱስን እየጨመርኩኝ አይደለም። ኢሳን ዓለይሂ ሰላም የአላህ ሰላም በሱ ላይ ይውረድ እየጨመርኩት አይደለም። ግን እነሱ የሚጠቀሙትን አጠቃቀም ዘይቤያቸውን፣ አነጋገራቸውን እየገለጽኩላችሁ ነው። በኢየሱስ ስም ህይወታችሁ ተለወጠ፣ እዚህ ጉባኤ ያላችሁ ሁሉ አሜን በሉ። አሜን ስትሉ በቤታችሁ አዲስ ምዕራፍን አዲስ ህይወትን ታያላችሁ ይላሉ። ህዝቡ ሙእሚናኑ አይኑን ጨፍነው አሜን ይላል። እነዚህ እየፎገሩ ማለት ነው። ፊልም እየሰሩ ድራማ እየሰሩ ህዝብን እያታለሉ በተስፋ በቃ እየነፉ ማለት ነው። እስቲ ሌላውን መረጃ ደግሞ ኢንሻላህ ታዩና ራሳችሁ ታዩና ትመሰክራላችሁ። Share እያደረጋችሁ እንግዲህ የሰው ብዛት የለም። ይሄ page ም አዲስም ነው። ያው አዲስ የገባችሁ like አድርጉ፣ follow አድርጉ ኢንሻላህ። እሺ ሌላ interview ተመልከቱ። ሌላ interview ተመልከቱ።
እጸልያለሁ። መሞቱ እያወቅኩኝ እጸልያለሁ። ምንጸልየው ጉዳይ ማለት ነው።
አንዳንድ ጊዜ ደግሞ ትፈወሳለህ ተብሎ guest house ውስጥ ከዛ በኋላ የሞተ ሰው አለ እና አንዳንዶችም እንደውም በሚዲያ ወጣው እኔ ገንዣለሁ። በትክክል እኔ በመረጃ ራሴ ስገንዝ የነበረው ልክ አውራጣትና አውራጣት በክር አስሬ እንደገነዝኩ እስከሚመስል ድረስ እኔ ገንዣለሁ የሚሉ ሰዎች አሉ። እውነት ትፈውሳለህ ተብለው የሞቱ ሰዎች እንደዚህ አይነት ነገሮች በጓሮ በኩል ብዙ ሬሳዎች ይወጣሉ ምናምን ምናምን የሚባል ነገር አለ። ይሄ እውነት ነው ወይ?
ወደ church እና ወደ guest house የመጣ ሰው ሁሉ ማለት ነው የራሱ መንገድ ይዞ ሮጦ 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 ማለት ነው the last አቅም ሲያጣ ወደ ጌታ ይመጣል። ወደ ጌታ የመጣ ሁሉ ምስኪን አይደለም እኮ። ነገሩ ሁሉ ካለቀ በኋላ the last chance ምንድን ነው? እስኪ ጌታ ልስማ ነው። አንዳንድ ሞት ከጌታ ይመጣል። ያው ብዙ እኮ ሞቷል እኮ፣ እራሱ የእሱ ሞቷል እኮ ተነሳ እንጂ ሞት ያለ እኮ ነው። እኛ ግን እንደ ነቢይ ማለት ነው እንኳን ታሞ የመጣ አይደለም የሞተው እኮ ብናገኝ እኮ ማለት ነው ዋጋ የለም እኛ አንልም እኮ፣ እኛ ጋር ሁሌ ፈውስ አለ ነው የምንለው። ገባ አይደለም? አሁን መቼ ሰው ታሞ መጥቶ ማለት ነው ወይ በቃ አንተ ትሞታለህ እኛ አንልም። ሰውዬው እንደሚሞት እያወቀ ማለት ነው ለመጣው ሰውዬ አሁን እኔ ነቢይ መሆኔ አንተ በደንብ ካመንክ እኔ አሁን ማለት ነው ማሎዤ ናቴ ከማማሳት ላኮራሲ የጌታ መንፈስ እንዲህ ብሎኛል ትሞታለህ ብዬ ባወራ ልቤ ይገባል።
By the way እዚሽ ጋር ሰምታችኋል አይደለ? ማሞና ካትናና ማቻላ ኮማና ባላላ ማላላ ብዬ የጌታ መንፈስ ይሄን አሳየ ይላሉ። ይሄ የምን ቋንቋ ነው? አንድ ጥያቄ ደግሞ የሚጠይቀው የማታለያቸው ቋንቋ አንድ ካማካላላ ማላቸማማ ፓፓፓፓ ሮማራ ይላሉና ሃሌሉያ ይላሉ። ሙእሚኑ ወንበሩ እስከሚሰበር የፕላስቲክ ወንበር እስከሚሰበር ተነስቶ አሜን ይላል። አሁን ይሄን ተናግረን እኮ አትሞትም እንላለን እያለ ነው። የሚሞተውን ሰው እያወቅን እያለ ነው። ይሄ ቋንቋ የምንድን ነው? የጀሃነም ቋንቋ ነው ወይስ የጀሃነም ዘበኞች የሚናገሩት ቋንቋ ነው ወይስ አፍሪካ ውስጥ የሌለ ቋንቋ፣ ዓለም ላይ የሌለ ቋንቋ ምንኛ ነው የሚናገሩት? ለምን ይሄንን አያብራሩም? እሺ ከቋንቋው ጋር ችግር የለም። ምክንያቱም የትኛውም ሰውዬ ከመሬት ተነስቶ ዛሬ አብደላ ነብይ ነኝ ብሎ ተነስቶ ይሄን ቋንቋ መናገር ይችላል። እዚህ ሚዲያ ላይ ያለው ሰው አንተም ትድናለህ፣ አንተም ትድናለህ ማለት ይችላል። እሱ ቀላል ነው። ግን እየተናገረ ያለውን ሰምታችኋል። ብዙ ሰዎች church ገብቶ ይሞታሉ። እናንተ ግን ከሞት እናድናለን እያላችሁ ነው። Guest house ተብሎ ቤት አላቸው። ይሄ guest house ደግሞ ብዙዎችን እንጸልይላቸዋለን እያሉ ለሶስት አዳር ብቻ ለሶስት ምሽት ብቻ 5,000 ከፍለሽ ነው guest house ላይ ጸሎት የሚደረግልሽ። ያ guest house ስትባለ ደግሞ የግለሰቦች ቤት ሲሆን የዚህ የእስራኤል ዳኒሳና ይዲዲያ ጳውሎስ ተብሎ አንድ ሆዳም አለ። የሁለታቸውም ነው። ሁለታቸውም ሴቶችን ይቀጥሩና አሁን አሳያቸዋለሁ መረጃውን በዓለም ሚዲያ በክርስቲያኖች በራሳቸው አንደበት የተናገሩትን ሴቶችን እንጸልይልሻለን ይላሉ። ቆንጆ ሴት እናቷን ይዘ ትመጣለች። እናቷ ታማለች። እናቷን ይዘ ስትመጣ የታመመችው እናት አንቺ ይጸልይልሻል፣ ልጅሽ ደግሞ አልጋ ይሰጣታል ይሉና አንቺ ልጅ ለአንቺ ጌታ ተናግሮኛል እና ማታ guest house ላይ ይጸልይልሻለሁ ብሎ ወደ ሌላ ቦታ ወስዶ እናት በሌላ በኩል ጀርባዋን ይዞ ሌላው እየጸለየ ልጅ ደግሞ ትደፈራለች። ይሄንን ደግሞ በመረጃ አሳያችኋለሁ አሁን በሚቀጥለው ቪዲዮ ማለት ነው። ይሄንን እየሰራ ነው እስራኤል ዳንሳ። ብዙዎችን ደፍሮ ብዙዎች እንዳረገዙለት ሙእሚናኑ እየወጡ በሚዲያ ላይ እያወሩ ነው። ብዙዎችን እንደሚያታል ይሄ guest house የሚለው አሁን ብዙ ሬሳዎች ይወጣል። እሱ በሌላ ነገር busy ሆኖ ሊሞት የደረሰውን ሰው ከሆስፒታል ያወጡና እናድናለን ይሉና ያመጣሉ። ሰዎች ሲያወጡ ምንም የማዳን አቅም ስለሌለው እሱ ሌላ ውሸቱን እየዋሸ ሌላ ቅብጥሮሽን እየቀባጠረ ሰው ሲሞት ደግሞ ከበር አያወጡም። ከ normal በር ካወጡ ገበያቸው ስለሚበላሽ ነው። አሁን ከጓሮ ታወጣላችሁ እያለ interview እያደረገ ነው። ይሄ interview የሚያደርገው ሰውዬ ደግሞ ሙስሊም አይደለም ወይም ኦርቶዶክስ አይደለም ወይም አይሁዳ እምነት ተከታይ አይደለም። የራሳቸው የክርስትና እምነት ተከታይ ነው ይሄ ልጅ። ይሄ አሁን ቀዩ ልጅ የምትመለከቱት አሁን የሚናገረውን ንግግር ጨርሳችሁ ስሙት እስቲ።
ከማማሳት ላኮራሲ የጌታ መንፈስ እንዲህ ብሎኛል፣ ትሞታለህ ብዬ ባወራ ልብ ይጠፋል። ትሞታለህ ደግሞ ቅድም እያለ የሞተው እኛ የምንጸልየው ሰውዬ ተነሳ አልተነሳ እሱ ሌላ ጉዳይ ነው። እኛ ጸልይ ያውቃል። ሰው ሞቶ ነው የምንጸልየው። ገባ አይደል? ይሄ እጸልያለሁ። መሞቱ እያወቅኩ እኛ እንጸልያለን። የምንጸልየው ጉዳይ ማለት ነው። ይሄ እኛ መጸለይ ድርሻችን ነው። ኃይል የማን ኃይል? እግዚአብሔር ነው። እኛ እንጸልያለን። ከተነሳ ይነሳል፣ ካልተነሳ ታይቶ ይቀበላል። ኢየሱስ ጌታ ነው።
ከተነሳ ይነሳል፣ ካልተነሳ አቅም ካጣ ይሞታል፣ ከሞተ ይቀበራል። የራሱ ጉዳይ። እኛ ግን እንጸልያለን። መጸለይ ስራችን ብቻ ነው። መጸለይ ስራችሁ ብቻ ከሆነ ይሄ ልክ ነው። ለምሳሌ እኔ ሀጃ አለብኝ፣ ሀጃዬን ወደ አላህ እነግረዋለሁ፣ ዱዓ አረጋለሁ፣ ሰበቡን አደርሳለሁ። አላህ ከተቀበለ መቅቡል ከሆነ መቅቡል ሆነ፣ ከቆየም ይቆያል ምናልባት። ይሄ እሺ፣ አሁን የተናገረው ንግግር ልክ ነው። ግን በየገበያው በየስቴዲየሙ በተለይ ደቡብ ክልል ላይ ታላቅ መገለጥ ቀን፣ የመፈወስ ቀን፣ ብዙዎች ነፃ የሚወጡበት ቀን እያሉ በሚዲያዎች ላይ የሚያስተዋውቁት ማስታወቂያ ላይ እኮ ከሞት ትድናላችሁ ነው እያሉ የነበሩት። ለምንድን ነው አሁን ከባባድ ነገር ሲመጣ አንዴ አንገት ገትር በእንግሊዝኛው አጠራር ምን ብሎ ይጠቀሙት የነበረው የዛኔ ወረርሽኝ ነበረ ከዚህ በፊት። በዛ ወረርሽኝም እንደዛው ጸጥ አሉ። እንደውም ሞቅ ሞቅ ብሎ የተነሱበት አካባቢ ነው። እነዚህ በተለይ እነ እስራኤል ዳንሳ፣ ሱራፌል ደምሴ፣ እዩ ጩፋ፣ ሌሎች ሌሎችም ሞቅ ሞቅ ብሎ በተነሱበት ሰዓት ይሄ ወረርሽኙ አንገት ገትር በሽታ ተከሰተ። ይሄ ሲከሰት ሁላቸውም ጠፉ። አሁን ኮቪድ-19 ተከሰተ፣ ያሉበት አያስታውቅም። ከብዙ በሽታዎች ይፈውሱ የነበሩት ጤናማ ሰዎች፣ ብዙዎችን ያድኑ የነበሩት ሰዎች አሁን ለምን ከዚህ በሽታ አያድኑም ነው? እውነትም የነሱ ፈጣሪ በእነሱ ላይ የሚሰራ ከሆነ። አሁን እስቲ ሙእሚናኑ ስለ እስራኤል ዳንሳ ከራሱ ጋር የሚሰሩ ኃላፊዎች ምን አሉ? ምን ተናገሩ? Guest house ላይ ቅድም ይፈጽማል የተባሉት ሴቶችን የመድፈር ተግባራትን እውነትም ይፈጽማሉ ወይ አይፈጽምም የተባለውን እስቲ ራሳችሁ ትከታተላላችሁ ማለት ነው ኢንሻአላህ።
የመላእክት መዝሙር ብለህ አሰማ እና በደንብ በ speaker ነበር ይሰማ የነበረው። ለዚህ ምንድን
ሞባይሎች በዚህ በመላእክቱ ጉዳይ ነው።
ቪዲዮውንም ደግሞ የት ገባ? ተመልከቱ። ይሄ ሚዲያ ማለት ትልቅ ሚዲያ ነው። የራሳቸው ሚዲያ ነው። የሙስሊሙም አይደለም፣ የኢትዮጵያ ተዋሕዶ ኦርቶዶክስ ሚዲያም አይደለም።
ይህ ዘጋቢ ፊልም በእምነት መጋረጃ ውስጥ ተሸፍነው የሚፈጸሙ ወንጀሎችን የሚያጋልጥ እንጂ የተከበረውን የፕሮቴስታንት እምነት የሚመለከት አይደለም። የምርመራ ዘገባው በእስራኤል ዳንሳ ላይ ብቻ የሚያተኩር ነው።
ከሰማይ ተገልጦልኛል።
እና ቪዲዮው 5 ደቂቃ ነው። በትዕግስት በሰብር ተከታተሉ። በዛ መሀል ውስጥ እኔ ምንም ንግግር አልናገርም። እስቲ ጭንቅላት ያላችሁ ኢትዮጵያውያን እስቲ አስተውሉ፣ ተከታተሉ።
Share አድርጉ፣ ወደ group ኦች share አድርጉ። ያው እኔ share ማድረግ አልችልም እንትን live ላይ ስለገባሁበት ማለት ነው። እና በዚህ ስልክም እየተጠቀምኩኝ ስለሆነ share አድርጉና ብዙ ሰዎች ይምጡ፣ ይመልከቱት። እናንተም በጥሞና ተከታተሉ፣ ሳያሰለቹ ማለት ነው። እስቲ ጉዱን ይወቁ። ስንቶች ከፈሩብን፣ ስንቶች ከፈሩብን በፊልማቸው እውነት መስሏቸው። እስቲ ተመልከቱ።
እያለ እንደ ተአምር ሲያደርግ የነበረው ከመንፈስ ዓለም ፎቶዋችሁን አወርዳለሁ። ከመንፈስ ዓለም፣ ያ ማለት አንተ አንድን ደብዳቤ እቤት ውስጥ ለእግዚአብሔር የሆነ ነገር ጫር ጫር አድርገህ ካስቀመጥክለት ያንን ነገር እኔ ከመንፈስ ዓለም አመጣልሃለሁ እያለ ሰዎች ይዞ የገቡትን document ፎቶ እያነሳ ያስገርማቸው ነበረ። ያ ብቻ አይደለም፣ ስልክና ስማቸውን የምክር አገልግሎት እያለ ከሰዓት ጉባኤ ውስጥ ከመግባቱ በፊት የተለያዩ ሰዎችን አንድ ክፍል ውስጥ የምክር አገልግሎት ይሰጣል በማለት የሰበሰበውን መረጃ ከሰዓት ጉባኤ ውስጥ ብዙሃኑን ለማስገረም ይጠቀምበታል።
ጥያቄውን አንተ ሲጽፍ ማለት ነው ልብስን አውጥተህ አስቀምጠህ፣ ሱሪን አውጥተህ አስቀምጠህ፣ ጫማን አውጥተህ፣ ካልሲን አውጥተህ፣ ከውስጥ ያለው body አውጥተህ፣ ትንሽ ቀይ ነገር ፓንት ብቻ አድርገህ፣ ባዶ ፓንት እንደዚህ አድርገህ መኝታ እንደዚህ ቁጭ ብለህ ማለት ነው። ለዛው እንዲህ ነው የተቀመጥከው፣ አንተ እንዲህ ነው የተቀመጥከው። ያውላችሁ በጌታ ፊት በሩን ዘግቷል፣ ጨለማ ነው፣ ልብሱ ሁሉ አውጥቷል። እግሩ እንደዚህ ያቀረበ የጻፈው ጥያቄ፣ ይህን ጥያቄ አሁን እሱ ጽፎ ጸልዮ ካስተካከለ በኋላ ራስህ ጻፍክና እዛ ቦታ ላይ ማለት በዛ ምሽት ማለት ነው ከአልጋ ወርደህ ማለት ነው ክብሪት ለኩሰህ አጥፍተሃል።
እውነት ነው፣ አቃጥዬዋለሁ።
አሁን ጥያቄም የለም፣ ቦታም ዝግ ነው።
አባቴ፣ እኔ ጥያቄውን ፎቶ አነሳለሁ።
ተመልከቱ፣ ተመልከቱ እዚህ ጋር።
እኔ ጥያቄውን ፎቶ አነሳለሁ።
ቆይ፣ ጥያቄው የለም፣ ከየት አነሳለህ?
ከመንፈስ ዓለም Dad፣ እሱ already አቃጥለኸዋል። አቃጥዬዋለሁ። አቃጥለኸዋል። የለም፣ አቃጥዬዋለሁ። አቃጥለኸዋል። እውነት ነው። ከመንፈስ ዓለም ላይ ቁጭ ብሎ ይታየኛል Dad።
እሱ ጽፎ ያቃጥለው።
የጽሞ ያቃጥለው አነሳለሁ።
አነሳለህ? አንሳ እስኪ።
በጌታ በኢየሱስ ክርስቶስ ስም ከዚህ ሰዓት ጀምሮ ጸልያለሁ። ደብዳቤውን ፎቶ አንስቻለሁ።
ማቻታ ከነሴና ተከፈፈሰ።
ይሄ የማነው ጥያቄ? የራሴ ነው።
እግዚአብሔር እንዲህ ብሎሻል ተብዬ እኔን አንዱ ሲጸልይልኝ፣ አንደኛው ደግሞ እስራኤል ራሱ ቦርሳዬን ከፍቶ ስልኬን ወስዶ ሰርቆ ከዛ ላይ information አገልግሎት ውስጥ ገብቶ ነይ ተብዬ ተጠርቼ እከሊት ማናት፣ እግዚአብሔር እንዲህ ብሏል፣ ጌታ እንዲህ ብሏል አለ ፍርሃት ነው። ይሄን እኔ ደግሞ ሰምቼ አላቅም ከዛ በፊት እንደዚህ የሚያደርግ ነብይና ምንም ምክንያት የለኝም የምጠረጠርበት፣ አምኜ ነበረ።
ነቢይ እዩ።
አቤት አባቴ።
ዛሬ ደግሞ እኮ አሻሻልከው እኮ፣ ዛሬ አሻሽሏል።
አባቴ።
እኛ ከዚህ በፊት የምናውቀው የሆነ ደብዳቤ ጽፈ ነበረ ቤት ትቼ መጣሁ ካለ ነው ፎቶ የምነሳው። አሁን ከተቃጠለ ደግሞ አስቸጋሪ ነው። በጌታ ፊት ሆኜ የምናገረው ነገር ቢኖር ሲጽፍ ሰው የለም፣ በራቁት ሆኖ ነው ይሄን ጥያቄ ጻፍከው። እኔ ዛሬ አንድ ቃል አውጣለሁ። ነቢዩ።
ወይ አባቴ።
አንተ ካሻሸልክ እኔም አሻሽላለሁ። አሜን አትሉማ?
አሜን።
እሱ ተጽፎ የነበረው የተቃጠለው ፎቶ አንስቷል። እኔ ደግሞ እሱ በራቁቱ ሆኖ ደብዳቤ እየጻፈና እያቃጠለ ያነሳለሁ።
ልክ ጸሎት እንደሚያደርግላችሁ የሚያማችሁ ሰዎች፣ የተለያዩ ጥያቄ ያለባችሁ ሰዎች ጠዋት ከጉባኤ በፊት አዳራሽ ድንኳን ውስጥ ኑ ይባላል። ሲመጡ እነሱ ላይ እጅ እየጫነ ለካ የስልክ ድምፅ መቅጃ እየከፈተ ከፍቶ ይጸልይላቸዋል ማለት ነው። አውቆ ለካ ስማቸውን፣ ከየት እንደመጡ፣ ጥያቄያቸውን፣ የልጆቻቸውን ስም፣ የእነሱን ጉዳይ እንትን እያደረገ ነው፣ interview እያደረጋቸው ነው። እና ያን ሰብስቦ ለእነሱ ይሰጣቸዋል። እነሱ ያንን አጥንቶ መጥተው ነው እዛ ቦታ ላይ የሚተውኑት ማለት ነው።
አንቺ ብዙ ጥያቄዎች አሉሽ። እጅግ በጣም ብዙ ጥያቄዎች።
እውነት ነው።
እጅግ በጣም ብዙ ጥያቄ።
በነገራችን ላይ በደንብ አድርጋችሁ እንደተረዳችሁ ነው ተስፋ የሚያደርገው። ሰዎች እንፈወሳለን ብሎ ከተለያዩ ከገጠር ክልላት ወደ እነሱ ወዳሉበት፣ እነዚህ ሐሰተኞቹ ወዳሉበት ይሄዳሉ። ሐሰተኞቹ ወዳሉበት በሚሄዱበት ጊዜ ምንድን ነው የሚያደርጉት? ከጸሎቱ በፊት፣ ከኮንፈረንሱ በፊት ማደሪያ ይዘጋጃል። የጸሎት ክፍለ ጊዜ ተብሎ አለ።
የእስራኤል ዳንሳ ይሄ አሁን እዩ የተባለ የሆነ ወጣት ልጅ እሱንም ብልግናና ስርቆት እያስተማረ ያለው፣ እሱን ያስተማረው ይዲዲያ ጳውሎስ፣ እሱ ደግሞ ለእዩ እያስተማረ ነው። እዩ ተብሎ ትንሹ ልጅ ማለት ነው። አሁን ቅድም ከመንፈስ ዓለም ፎቶ አነሳው እያለ እየተናገረ ነበረው። ከመንፈስ ዓለም ፎቶ የሚያነሳ ይሄን አክል ታምራት የሚሰራ ቢሆን በተግባር አያሳይም ነበር ለሰዎች። እሱን እንተው ለራሳቸው። አሁን ግን ምንድን ነው የሚሰሩት? አሁን እኔ ገባው እንበልና እኔ የመጣሁበትን ምክንያት በጸሎት መልኩ ይጠይቁኛል። ቦርሳዬን ደግሞ እዚህ ያስቀምጥ ብሎ በክብር ይወስዱና ቦርሳዬ ውስጥ መረጃ ካለ መታወቂያዬን፣ ስሜን፣ የያዝኩትን መረጃ ከስልኬም በብዙ ነገሮች ይወስዳሉ። መረጃዎችን ይወስዱና ያን አጥንተው ነው ደግሞ እየጸለየ ይህን ችግር አለብኝ የመጣው ከየት ነው እያለ እየጸለየ እንዲህ record ያደርጋል፣ voice record ያደርጋል እያሉ ነው። እነዚህ ደግሞ የአይን እማኞች ናቸው። ከራሱ ጋር ትወናን ይሰሩና ይፈጽሙ የነበሩ ሰዎች ናቸው። ቀጥሎ ያለውን ቪዲዮ ትገረማላችሁ። ተመልከቱ፣ share እያደረጋችሁ።
እጅግ በጣም ብዙ ጥያቄዎች፣ እጅግ በጣም ብዙ ጥያቄዎች፣ የቤተሰብ ጥያቄ፣ የህይወት ጥያቄ፣ የኑሮ ጥያቄ።
እውነት ነው።
በጌታ በኢየሱስ ክርስቶስ ስም በዚህ ስልክ ላይ ይሄንን ፎቶ ካለበት አዘዝኩት። ክፈትልኝ እስቲ።
በእርግጥ እስራኤል ዳንሳ ጋር እኔ 3 ዓመት ተኩል ሙሉ አብሬው በምቆይበት ሰዓት ለአመት ከመንፈቅ አመት ተኩል አካባቢ እስራኤል ዳንሳ ትክክለኛ አገልጋይ ነው የሚል አቋም ይዤ ነበር ስንቀሳቀስ የነበረው። ከዛም በኋላ ግን በሱ በቤተ ክርስቲያን ውስጥ በሚሰሩ ድራማዎችን በማየት እጅግ በጣም በጥንቃቄ እና እሱን በማስተዋል ነገሮችን በመያዝ ዶክመንቶቹንም በመያዝ መንቀሳቀስ ጀመርኩ። ይህ ሰው አገልግሎቱ የሚያደርገው ብዙዎቹን አስቀድሞ የሆነ ቦታ ኮንፈረንስ በሚያዘጋጅበት ቦታ ላይ ሰዎች አሉ የሚላኩ፣ ከስር ይላኩና እነዛ ሰዎች አንዳንድ መረጃዎችን ይሰበስባሉ። ከዛን አሳልፈው ለሱ ይሰጣሉ። እንደዚህ እያደረጉ የሚሰሩ እጅግ በጣም ብዙ ሰዎች መኖራቸውን ሳረጋግጥ ነገሮችን እያስተዋልኩ ዶክመንቶችን እየያዝኩኝ መንቀሳቀስ ጀመርኩኝ ማለት ነው።
የተለያዩ ማፊያዎችን ከስሩ በማደራጀት ለትንቢት የሚሆኑ ግብአቶች እንዲሰበስቡለት ዘመናዊ ቴክኖሎጂ በመጠቀም ኢንተርኔት፣ የ text message፣ የዋትሳፕ፣ ቴሌግራም፣ ኢሞ መረጃ ይልኩለታል። ምንድነው የሚልኩለት መረጃ? ለትንቢት የሚሆኑ ግብአቶችን ማለት ከመድረክ ጀርባ የሚሰሩ ድርሰቶች ናቸው። በኋላ ላይ ህዝቡ ዘንድ ትንቢት መስሎ የሚታዩት።
ስሚ ያውልሽ፣ ልክ የዛሬ 36 ቀን ይሄ ልጅ ዛሬ ባይጸልይ ልክ የዛሬ 36 ቀን ነው የሚሞተው። ይሄኛው ካንሰር ፈጽሞ ማለት ነው። ልክ የዛሬ 36 ቀን እንደ አጋጣሚ እሱ ሞቶ ማለት ነው። እኔ ምንድን ነው የጌታ መንፈስ የሚያሳየው? የሬሳ ሳጥን አየውና በሬሳ ሳጥን ላይ ምንድን ነው የማየው? ምንተስኖት በየነን አየው።
አዎ የኔ ጌታ ልክ
ማነው ስሙ? ይሄንን አፍርሻለሁ አለ ጌታ።
ትልቅ ሐዘን ላይ ሆኜ ልጄ ሞታብኝ ትልቅ የመንፈሳዊ ጉዞዎች በነበሩኝ ጊዜ ጸሎት ገብቼ guest house ጸሎቴን በደብዳቤ ጽፌ አስቀምጬ የራሱ ነቢይ ይሄ master key ምንድን ነው ዋና ቁልፍ፣ በሱ ቁልፍ ሄዶ መኝታ ቤቴን ከፍቶ ከቦርሳዬ ሰርቀው ያንን መረጃ ለእስራኤል ሰጥቶት 6-7 ሺህ ሰው ባለበት ጉባኤ መሀል ተነሺ ተብዬ እግዚአብሔር እንዲህ ይልሻል፣ እግዚአብሔር መንፈስ ይሄ እንዲህ ይላል ሲያስጮኸኝ ነው ያዋለው። በጣም ነው የቀለዱብኝ። በሀዘኔና በችግሬ ሰዓት ስለገጠምኳቸው በጣም ተቀለደብኝ። በመረጃ እውነት እግዚአብሔር ያለው አስመስሎ ያላለኝ ነገር የለም። ግን በኋላ ከጊዜ በኋላ አወቅኩኝ፣ ተነገረኝ። ራሱ ማን እንደሆኑ እንኳን የትኛው ነቢይ እንደሆነ ከነስሙ ከነምን ሁሉ እንዴት
መዳን ይችል ነበር።
እርግም አይሰራም አለ።
ገባሁኝ። ይሄ ላይ ወደ ወንበሩ ሰው እንዳይ ወቅቱ ነጻነት የምትባል የኛ የሚዲያ ክፍል production ክፍል ኃላፊ።
እንግዲህ ጉዱ አያልቅም። ረዥም ደቂቃ ስለሆነ ምናልባት እንዳይሰለቻችሁ ወደ ሌላው እንለፍ። ይሄንን የሰራቸውን ተግባሮች ፌስቡክ ላይ ከላይ ከታች ለቅቅ ያለውኝ ገብታችሁ 37 ደቂቃ ነው፣ ሙሉውን ማየት ትችላላችሁ። ምክንያቱም ነውሮቹን የራሱ የፕሮጀክቱ የፊልሙ ኢንትሮዱሰሮች ከሱ ጋር እየሰሩ የነበሩት ሳያውቁ ሲጭበረበሩ የነበሩት እራሳቸውን ነው። እኛ ወደ ፈጣሪ ተመልሰናል ብሎ ኮሮና ቫይረሱ ሲመጣ ትቶ ወጥተዋሉ፣ የእሱን church ማለት ነው። ምክንያቱም ይህን እስካሁን ተታለን ኖረናል፣ አሁን የንስሐ ጊዜ ነው በማለት ነው እነዚህ ሰዎች የሚታዩቸው ግለሰቦች ትቶ ወጥቶ አሁን ለሚዲያ ሰዎች እያስተዋወቁ የሚገኙት ማለት ነው። ምክንያቱም በቃ ይሄው አቅማቸው ታወቀ ማለት ነው። ከዚህ በፊት እያታለሉ የመገለጥ ቀን እያሉ የመዳን ቀን እያሉ በተለያዩ ቦታዎች እያጭበረበሩ የነበሩት ሰዎች አሁን ኮሮና ቫይረሱ ሲመጣ ደማቸው ጸጥ አለ። ያሉበት አያስታውቅም። ተደበቁ፣ ገንዘብ ልመና ላይ ገቡ። እነሱን ከዚህ በፊት ከካንሰር ከኤችአይቪ ያድን የነበረው ከሞት ያድናል እያሉ የነበሩት ሰዎች አካላቸው ላይ የሚሰራው የሰይጣን መንፈስ ባይሆን ኖሮ እውነትም የእግዚአብሔር መንፈስ ራሳቸው ላይ ይሰራ የነበረ ቢሆን አሁን ከኮሮና ቫይረስ አንድን ሰው ቢያድኑና በተግባር ቢያሳዩ ነበር። አይችሉም። ምክንያቱም ይሰሩት የነበሩት ነገሮች እንዳለ ፊልምና ትወና ስለሆነ ማለት ነው። እስቲ ከተወኑት ትወናዎች መካከል እስራኤል ዳንሳ እስቲ በኮሮና ቫይረሱ ምክንያት ቤት ላይ ቁጭ ብሎ ሽቀላ ሲቀዘቅዝበት በስልክ እህቶቻችንን ሳውዲ ያሉትን ውጭ ያሉትን እህቶቻችንን እያጭበረበረ በስልክ አንቺ በቀለሽ ነሽ፣ አንቺ አየለሽ ነሽ እያለ ፌስቡኳ ላይ ገብቶ መረጃ ወስዶ በስልክ እያጭበረበረ ነበር። ሲያጭበረብር ደግሞ በብዙ ቦታዎች ተታለዋል። እስኪ ትወና ላይ ከተሳሳተው ስህተቶች እስቲ አንድ ሁለቱን እንመለከት። እዚህ ጋር በጥሞና አዳምጡ። ካልገባችሁ አብራራለሁ እኔ ማለት ነው። ምክንያቱም በደንብ አድርጌ እኔ ስለገባ
እኔ የምልሽ ህይወት ይኸውልሽ ሰዎች ከኤችአይቪ፣ ከካንሰር፣ ከኦቲዝም በሽታ ባንቺ እጅ ይፈወሳሉ።
በነገራችን ላይ ወይ English ኦቲዝም በሽታ ምን አይነት በሽታ ነው? ከካንሰር ያው የሚጠቀሙበት ነው። ምክንያቱም ከባባድ በሽታን በመጥራት ነው የሚጠቀሙት። ያው ከሞት፣ ከካንሰር፣ ከኤችአይቪ ይችን ነው የሚጠቀሙት። ስንት ሰው ነው ከኤችአይቪ ጋር ኢትዮጵያ ውስጥ እየኖረ ያለው? ከኤችአይቪ ቢያድኑ ዘይታቸው፣ ዱቄታቸው፣ የሚሸጡት ዘይት ወይም ውሃ ከኤችአይቪ የሚያድን ቢሆን እስካሁን ስንቱ ይድን ነበር? ስንቶቻችን ውሃ ገዝተናል? እስቲ የገዛችሁ ውሃ ገዝታችሁ ምን ተጠቀማችሁ? በነገራችን ላይ አዳና በሃይማኖት ላይ አትቀልድ የምትለው በእናንተ ሃይማኖት ላይ አልቀለድኩም። መጀመሪያ ሲገባም ተናግሬያለሁኝ። ግለሰብን የመተቻት መብት አለኝ። ይሄ ደግሞ ወራዳ ሌባ ነው፣ የሰው ልጅ አይደለም። ይሄ ሰይጣን የሚሰራበት መናፍስት ነው ይሄ ሰውዬ። አንተን ስለሱ ስለ ግለሰቡ አይመለከትም። እምነቴ አልተነካም። እምነቴን እናከብረዋለን። በእምነት ላይ ተንተርሶ የሚዋሻውን ውሸታም ሐሰተኛ አውሬ እውነተኛ ነቢይ ከሆነ ይሄው ከኮሮና ቫይረስ ሰዎችን ያድን፣ አሁንም አልረፈደም እኮ ነው እያልኩ ያለሁት። የት ገባ ታምራትን ይሰራ የነበረው ሰውዬ? አንተ አሁን የምትሳደበው ማለት ነው። ተከታተሉት እስቲ።
እኔ የምልሽ ህይወት ይኸውልሽ ሰዎች ከኤችአይቪ፣ ከካንሰር፣ ከኦቲዝም በሽታ ባንቺ እጅ ይፈወሳሉ። ጸጋ በኃይል ያገኝሽ። አሁን ጌታ እንዲህ አለኝ፣ የፈውስ ጸጋ ብሎ ጌታ ሲናገር ለይም ቤስተየው ጌታ እንዲህ አለኝ፣ እናትሽ ሞታለች አይደለም?
አልሞተችም።
የእሱ እናት ነው የሞተችው? የእሱ እናት
አዎ፣ የእሱ እናት አዎ።
ሞታለች።
አዎ።
በኢየሱስም ከእንግዲህ በኋላ ያውልሽ ቅድም ጌታ ሲናገር ነበረ። በእሱም በኩል ሞት አይሆንም፣ በአንቺ በኩል ሞት አይሆንም ከዚህ በኋላ።
ይሄ ማለት እናትሽ ሞታለች አይደለም? መጀመሪያ ያው profile ሏ ላይ ያደረገችውን ወይ የለቅሶ ምልክት ምናምን አይቶ ነው መሰለኝ እናቱ የሞተች መስሎት እናትሽ ሞታለች አይደለ ብሎ ደወለላት። እናቴ አይደለም የእሱ እናት ነው። በአንቺም በኩል በሱም በኩል ካሁን በኋላ ሞት አይሆንም በኢየሱስ ስም ብለዋል። አሁን እነዚህ ሰዎች ኢየሱስም ሞቷል ትላላችሁ፣ ከሞት ተነስተዋል ትላላችሁ። ሁሉም ሰው ሞትን ቀማሽ ነው። ስለዚህ ከአሁን በኋላ ሞት አይሆንም እያለ ነው። ስህተቱን እንተው። ቅድም የተሳሳተውን ስህተት እናትሽ ሞታለች ብሎ የተሳሳተውን አይደለም ብላ የመለሰችውን እንተውና እሱን እንደው ከባድ ስህተት ነው፣ እሱን እንተው። ከአሁን በኋላ ሞት አይሆንም። ይሄ አይነት ፊልም አለ። እስቲ የማይሞቱት ምን አይነት ናቸው? በመጽሐፍ ቅዱሱ ላይ የተጠቀሰው መልከ ጻዲቅ ናቸው። መልከ ጻዲቅ እንግዲህ የዘር ሐረግም የለውም፣ አይሞትም፣ መጨረሻም መጀመሪያም የለውም ይላል መልከ ጻዲቁ ማለት ነው። እንግዲህ የዚህችኛዋ ልጅ ቤተሰብም የባለቤቷን ቤተሰብም መልከ ጻዲቅ ሆኑ ማለት ነው። አይሞቱም፣ ሞትን አይቀምሱም እያለ ነው በሱ አነጋገር። ይሄ የወረደ አስተሳሰብ ነው።
እና ከፊልምም የተሳሳተ ፊልም ነው። ይሄን ተሳስቷል። ትወናውን አላወቀበትም። በዚህ ፊልም ላይ እንግዲህ ተበልተሃል ብለናል። ሌላም የሰራበትን ድራማ እናያለን።
እስኪ ከዚህ ጉባኤ ነቢይ መሆን የሚፈልግ ሰው ነው? ነቢይ መሆን የሚፈልግ ሰው ማን ነው? ትፈልጋላችሁ? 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 ቆይ አይቸኩሉ፣ አይቸኩሉ። ቆይ።
እዚህ ጋር በቀላሉ 5 ደቂቃ ሙሉ ነው የሚያወራው። እሱ ደግሞ ዘገምተኛ ነው፣ ቀስ ብሎ ነው የሚያወራው ማለት ነው። ጊዜያችሁን እንዳይሻማ። ምን እያለ ነው? ነቢይ መሆን የሚፈልግ ማን ነው እያለ ነው። ሁሉም ህዝብ ከ7,000 ከ6,000 ህዝብ የሚበልጥ ህዝብ እጁን እያነሳ ነው። አሁን ነቢያት እንግዲህ በየዘመናቱ ሲላኩ መጽሐፍ ይሰጣቸው ነበር። ገና የራሱ መች ነቢይ ሆኖ ነው? እሱ ራሱ ተዋናይ ነው። ያለ ትምህርት የሚተውን የማይብ ተዋናይ እንግዲህ ታውቃላችሁ። እሱ ራሱ ተዋናይ ሆኖ ፊልም እየሰራ ሰዎችን ነቢይ ትሆናላችሁ እያለ ነው። ነቢያት በየዘመናቱ ሲላኩ መጽሐፍን ይሰጡ ነበር። ተውራትን፣ እንጂልን፣ ዘቡርን፣ ቁርአንን ተሰጥተዋል ነቢያት፣ ወንጌልን። ስለዚህ እነዚህ ነቢያት መጽሐፍን ሲሰጡ ይሄስ ነቢያት ደግሞ በየክፍለ ዘመኑ ይላኩ ነበር። እነሱ ደግሞ ህፃናትን አንተ ነቢይ ትሆናለህ፣ ሴት ልጅን አንቺም ነቢይ ትሆናለሽ እያሉ ሰዎችን ነቢይ ትሆናለህ ነው የሚሉት። ሁሉንም ትንቢት ሲናገሩ ይሄ ነገር እንዴት ነው? ሰው ሁሉ ነቢይ ሆኖ ኢትዮጵያ ውስጥ ማን ሊገላገል ነው? እኔም ነቢይ፣ አንተም ነቢይ፣ በቀላም፣ አየላም፣ አበራም፣ አዳናም ሁሉም ነቢይ ሆነ ማለት እኮ ነው። በቃ ነቢይ ትሆናለህ ሲባል ሰው ራሱን ነው የሚስተው church ውስጥ። ነቢይነትን እንዴት ነው እሱ ነው ወይ የሚሰጠው? አምላክ ነው የሚሰጠው ነቢይነትን። ነቢይነት ደግሞ የመጨረሻችን የመጨረሻው ለዚሁ ኡማ ለዚሁ ላለው ህዝብ የመጨረሻው ነቢይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ከሳቸው በኋላ ነቢይ ነኝ ብሎ መተነሳም የለም፣ መጽሐፍም ያመጣም የለም የተናገረ። ከቁርአን በኋላ መጽሐፍ የለም፣ ከሳቸው በኋላም ነቢይ የለም። ይሄ የሐሰት ፕሮፓጋንዳ ነው። እንግዲህ ብዙ መረጃዎችን አይታችኋል። እስቲ ከቀሩት መረጃዎች እስቲ አንዳንዶቹን አለፍ አለፍ ብዬ ላሳያችሁና
አቃጥለኸዋል። የለም አቃጥዬዋለሁ። አቃጥለኸዋል። እውነት
ነው።
የእምነት
ቀን
ሰዎቹ በጣም
ደፍ እና ያሳለፈ
በነገራችን ላይ እናትን ጥርሷን ያማታል።
ምን ፎቶ እያነ
በአረጋውያን መርጃና በአረጋውያን በየቦታው ላይ 50 50 ሺህ፣ 30 ሺህ፣ 40 ሺህ ካሬ ሜትር እየወሰደ የራሱ ቢዝነስ ማስፋፊያ እያደረገ ያለው መንግስትም የማይቆጣጠረው ለምን እንደዚህ እንደሚያደርግ።
በጣም እንትን ናቸው፣ የጠነከሩ የማፊያ አይነት። በፍጹም ማንም ሰው እንዲህ አይነት ሰዎች በቤተ ክርስቲያን አካባቢ ይኖራሉ ብሎ ሊያስብ አይችልም።
እንደ ወንጌላዊ ቤተክርስቲያናት ህብረት እኮ እኛ ይህንን አንቀበልም ማለት ማውገዝ ማለት ነው። እኛ ይህን አንቀበልም፣ እንዲህ አይነቱ ነገር እኛን አይወክልም፣ እኛን አይመስልም፣ የእኛ አካል አይደለም ማለት እኮ ግልጽ ነው። ስለዚህ መታለል የሚፈልግ ሰው በራሱ ሄዶ ይታለላል እንጂ ይሄ በዚህ ደረጃ ተቀባይነት የለውም።
ነቢዩ ወይ አባቴ።
አንተ ካሻሸልክ እኔም አሻሽላለሁ።
እንግዲህ ትወናቸውን እየሰሩ የነበሩትን ድራማቸውን በማየት ብቻ ጊዜያችንን አናባክንም፣ ሰዓታችንን አናባክንም። ምክንያቱም በቂ የሆነ መረጃ አሁን አግኝተናል። በተለያዩ ቦታ ድራማውን ሲሰሩ የነበሩ ሰዎች ከበሽታ ትድናላችሁ እያሉ እየተናገሩ የነበሩ ሰዎች አሁንም ጥሪ ያቅርቡልን፣ ከኮሮና ቫይረሱ ሰዎችን ያድኑ ነው ወይስ የእነሱ አምላክ ቀላል ቀላል ፊልሙን ሊሰሩ ፈቅዶ ከባድ ነገርን የማይፈቅድ ነው? በቃ ይሄ ነው። እነዚህ ሰዎች ቀጥና ለጥ ያሉ ሐሰተኞች ናቸው። ድራማ ነው እየሰሩ ያሉት። ድራማውን እንዴት ሊሰሩ ይችላሉ የምትሉ ሰዎች አትጠፉም። ድራማውን የሚሰሩበትን መንገድ በራሴ አገላለጽ ልግለጽላችሁ። ለምሳሌ እኔ እንደ ነቢይ ሆኜ ብናገር የሆነ ሰው ይዛለሁኝ። ያን ሰው ደግሞ እንደዚህ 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 አይነት ቦታ ላይ ኮንፈረንስ አለ፣ ይሄን ያክል ገንዘብ ይከፈልሃል፣ አንተ ታማሚ ሆነ ወይም ወረቀት ይዞ ይመጣል። ወረቀቱን ህዝቡ አያይም እኮ፣ ይሄ እየታከምኩኝ ወይም 20 ዓመት 15 ዓመት ከኤችአይቪ ጋር ነበርኩኝ የሚል የሆነ ወረቀቶችን ጽፎ ያን ወረቀት ይዞ ይመጣል። ሰውዬ ከኤችአይቪ ኤድስ ጋር ነበርኩኝ፣ አንተ ጋር መጥቼ እንዲህ ሰምቼ ይሄን አርግ ጸልያልኝ፣ ይኸው ከኤችአይቪ ድኛለሁ ብሎ ወረቀቱን ይዞ ይመጣል። ሲመጣ እነሱ ቲቪ ላይ ያንን ያስተላልፋሉ። ያን ያየ ኤችአይቪ ያለበት ምስኪኑ ማህበረሰብ ከገጠር ተሳፍሮ ወደ እነሱ ይሄዳል። ወደ እነሱ በሚሄድበት ጊዜ አሁንም ሌላ ፊልም አዘጋጅቶ ነው እነሱ የሚጠብቁት። አሁንም ሌላ አይ እንደዚህ ሁለቱ ኩላሊቶቼ failed ሆኖ ስራ አቁሞ ነበረ እና አንተ ጋር ሲመጣ ዳንኩኝ የሚለውን ሌላ መረጃ ይዞ ይመጣል። አሁንም ሌላ ፊልም ይሰራሉ። አሁንም ሌላው ደግሞ ሰይጣን ይዞኝ ነበር ብሎ እንደ እብድ አድርገው ሌላ ልብስ ያስለብሱና ያመጡታል። እንደ ሰይጣን ሆኖ ሰይጣን አካሉ ላይ እንዳለበት ሆኖ ብዙ ልፍለፋ ይለፈልፋል። ያ ሰው ገንዘብ ተከፍሎታል። መምጫው አይታወቅም። አንዳንዴ ሲጠቀሙ ይሄ ሰውዬ ሼክ ነው እንደዚህ እንደዚህ አይነት ቦታ መጣ ይሉና ሩቅ ቦታ ይናገራሉ። ያ ቦታ search ሲደረግ ያ ከተማ ላይ በዛ ከተማ ላይ በዛ ስም የሚጠራ ሼክ እንደሌለ ይደረስበታል። አሁን ሰይጣን አለበት የተባለ ሰውዬ መጥቶ ሰይጣን እንዳለበት ሆኖ ብዙ ነገሮችን ይለፈልፍና ደግሞ የራሳቸውን ክብር ስለሚፈልጉ እነዚህ ነቢይ ነኝ ባዮችን ከፍ ከፍ ያደርግና በኋላ ላይ ዳንኩኝ ብሎ ያድነዋል። እንዳፈረ ሰው ሆኖ እዛ እግሩ ስር ወድቅና ያመሰግነዋል። ያን ትወና ሰርቶ ለጊዜው የሚከፈለውን ገንዘብ ይዞ ወደ ቦታው ወደ ነበረበት ህይወቱ ይመለሳል። ሌላዋንም እንደዚህ እየቀጠረ ፊልም ትወና እየሰራ ይኖራል። እስቲ እስላም ላይ ነው target ኣቸው። ለምሳሌ ብዙ ሴቶችን ከዛው ከቸርቹ ወይም ገንዘብ ተከፍሎላቸው 10 20 ሴቶችን ኒቃብ አስለብሶ ሂጃብ አስለብሶ ያመጡና ያቆማሉ ፊት ለፊት። ስምሽ ማን ነው? እከሌ እከሌ። ከየት መጣሽ? ከዚህ ሰፈር። ለምሳሌ ስምሽ ማን ነው? ፋጡማ። ከየት መጣሽ? ከዚህ ከዚህ። ፋጢማ ከዚህ ከዚህ ሰፈር መጣሁ ትላለች። ፋጢማ የሚባሉ ሴቶች ብዙ ስላሉ ሰዎቹም ብዙም ይሄን ያክል ችግር የለባቸውም። አይሻ ነኝ ከዚህ ከዚህ መጣሁ ትላለች። ምንም ችግር ምክንያቱም ለብሳለች። ይህን ትወና ይሰሩና በዚህ በዚህ ምክንያት ከእስልምና ወጣሁ፣ በዚህ በዚህ ምክንያት እንዲህ ሆንኩኝ ብሎ ድራማ ይሰሩና ያንን ድራማ ሚዲያ ላይ ይለቀቃል። በየትኛውም ገጠር ከተማ ያለው ቲቪ ላይ ሳተላይት ቴሌቪዥናቸው ላይ ይሄን ፕሮግራም ይከታተልና እውነትም መስሎት ሌላው ሙእሚኑ ምስኪኑ ማህበረሰብ መጥቶ ይከፍራል። ከቀጥተኛው መንገድ ወደ ሌላ ቦታ ይሄዳል። እሺ የሙስሊሞቹ የመክፈሩ ጉዳይ አላህ ነው ሱብሓነሁ ወተዓላ እሱ የመረጠውን ሰው ነው በዲኑ ቀጥ የሚያደርገው። እሱን እንተውና ሌላው ክርስቲያኑስ ቢሆን የትኛውም ኢትዮጵያዊ የሆነ ዜጋን እያታለሉ መድኃኒት አትውሰድ ተው እያሉ መድኃኒት እያቆሙ ሰዎች የሚሞቱት የሰው ነፍስ ቀልድ ነው ወይ ነው? እንዴት ነው የሚጫወቱት? በሰው ነፍስ ላይ በሰው ህይወት ላይ እየተጫወቱ እስከ መቼ ነው እነዚህ ሰዎች የሚኖሩት? አሁንም ከኮቪድ-19 በኋላ ዓለሙ ሲረጋጋ አሁንም ሚዲያ ላይ ወጥቶ ያላፈሩ አሁንም ኮንፈረንስ ሊሰሩ ነው ወይ ነው? በተለይ ደቡብ ክልል ላይ በየሜዳው ተመችተዋል። ሜዳ በየገጠሩ ሞልተዋል። ድንኳን እየተከሉ አሁንም ድራማውን እየሰሩ ገንዘብ ሊቀፍሉ ነው ወይ ነው እነዚህ ሰዎች? እሺ ሐሰተኛ ነቢያትን በተመለከተ እውነተኞች ናቸው የምትሉ ሰዎች እስቲ ከመጽሐፋችሁ የማቴዎስ ወንጌልን ክፈቱ። እስቲ ስለ ሐሰተኛ ነቢያት ኢየሱስ ምን እንደተናገረ እስቲ እናያለን። የማቴዎስ ወንጌል ምዕራፍ 7ን ከቁጥር 15 ድረስ 15 ጀምሮ ያለውን እስቲ ክፈቱ። መጽሐፍ ያላችሁ፣ የሌላችሁ ደግሞ በጥሞና አዳምጡኝ፣ ያነብላችኋለሁኝ። በማቴዎስ ወንጌል ምዕራፍ 7 ከቁጥር 7 ላይ የሚለው የበግ ለምዳ ለብሶ ከሚመጡባችሁ በውስጣቸው ነጣቂ ተኩላዎች ከሆኑ ሐሰተኛ ነቢያቶች ተጠንቀቁ። ይሄ ማለት ከነ እስራኤል ዳኒሳ ማለት ነው። ከፍሬዎቻቸው ታውቋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? አለ። ከፍሬዎቻቸው የምናውቀው አሁን አውቀናል ማለት ነው። ፍሬዎቻቸው መጀመሪያ ሲያታሉ ትድናላችሁ፣ ትፈወሳላችሁ ሲሉ የነበሩ ሰዎች አሁን ላይ ኮሮና ቫይረሱ ሲመጣ ስለተደበቁ ከፍሬዎቻቸው አውቀናል፣ ሐሰተኞች ናቸው። እንዲሁም መልካም ዛፍ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። ክፉዎች ይኸው ክፉ ፍሬ አድርገዋል፣ ፍሬያቸውን አውቀናል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይችሉም አለ። ይህንን የምታገኙት ከቁጥር 18 ላይ። መልካም ፍሬ የሚያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህም ከፍሬዎቻቸው ታውቋላችሁ አልተባለ። ስለዚህ ከፍሬዎቻቸው አውቀናል ነው በቀላሉ፣ ብዙ ማብራሪያ አያስፈልገውም። አሁን እዚህ ጋር በኢየሱስ ስም ነው የሚነግዱት፣ በስሙ ነው የሚያጭበረብሩት። ኢየሱስ እዚህ ጋር መልስ አለው፣ መጽሐፍ ቅዱስ እዚህ ጋር መልስ አለው ማለት ነው። እስቲ ተከታተሉ። በማቴዎስ ወንጌል ምዕራፍ 7 ከቁጥር 21 ላይ ስትከፍቱ ምንድን ነው የሚለው?
በሰማያት ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታዬ ሆይ ጌታዬ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም አለ። ኢየሱስ እራሱ ነው በሰማያት ያለውን የአባቴን ፍቃድ የሚያደርግ፣ አብ ማለቱ ነው፣ ወይም እግዚአብሔር ማለቱ ነው። በሌላ አገላለጽ የእሱን ፍቃድ የሚያደርግ እንጂ ኢየሱስን ጌታዬ ሆይ ጌታዬ ሆይ የሚለው ሁሉ መንግሥተ ሰማያት የሚገባ አይደለም። በዛን ቀን አለ ብዙዎች፣ እዚህ ጋር እነ እስራኤል ዳኒሳን ነው እየተናገረ ያለው፣ እንደሚመጡ ስለሚያውቅ ነቢያዊ ትንቢት ነው። ተመልከቱ፣ በጥሞና አዳምጡት። በዚያን ቀን ብዙዎች ጌታዬ ሆይ ጌታዬ ሆይ በስምህ ትንቢትን አልተናገርንምን? በስምህስ አጋንንትን አላወጣንምን? በስምህስ ብዙ ተአምራትን አላደረግንምን? ይሉኛል አለ። የዛን ጊዜም ከቶ አላውቃችሁም፣ እናንተ አመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ፣ እመሰክርባቸዋለሁ። በቃ last point ኡ ይሄ ነው። ስለዚህም ይሄን ቃልን ሰምቶ የሚያደርግ ሁሉ ቤቱን በዓለማት ላይ ይስራ፣ ልባምም ሰው ይመስል ብሎ ዝናብም ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንንም ቤት ገፋው፣ በዓለት ላይ ስለተመሰረተ አልወደቀም። ይህንንም ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአሸዋ ላይ ይስራ፣ እሱም ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ንፋስም ነፈሰ፣ ያንተንም ቤት መታው፣ ቤቱም ወደቀ ይላል። ስለዚህ በዚህ ላይ እናቆምና ብዙ ሰዓት long time ተጠቀምን መሰለኝ። በአጠቃላይ ማብራሪያ እባካችሁን ውድ ኢትዮጵያውያን በሐሰተኞች በፊልም አትታለሉ። በ21ኛው ክፍለ ዘመን አእምሯችንን እናሰራ። በ21ኛው ክፍለ ዘመን አእምሯችንን እናሰራ። እናቶቻችን ከነሱ ውሃ ሊገዙ ቅቤ ይሸጣሉ። ቅቤ በቡና መጠጣት እያማራቸው፣ እንግዲህ እንደምናውቀው አገር ቤት ለራስ ምታትም ለሌላ ነገርም ፓናዶል አይደለም የሚጠቀሙት፣ ቅቤ ነው የሚጠቀሙት። ይህን ቅቤ መቀባት እያማራቸው እያስፈለጋቸው ቅቤውን ሽጦ ከነሱ ዘይት ሊገዙ ይሄዳሉ። ገበያ ላይ 5 ብር የሚሸጠውን ዘይት፣ expire date ያለፈውን ዘይት ጠጡ እያሉ እያስጠጡ፣ በ2000 እና በ3000 የ5 ብርን ዘይት እየሸጡ የኢትዮጵያን ኢኮኖሚ እያስወደዱ፣ እናቶቻችንን ከምግባቸው ከሚወዱት ነገር እያስጣሉ፣ አፋቸውን መጥቶ የድሆችን አፍ መጥቶ እየበሉ፣ ግለሰቦች እኮ በ2000 ብር፣ በ2000 ብር ዘይት ሊገዙ ያላቸውን በሬ ሽጦ የሚሄዱ አሉ። ከነ ትራንስፖርቱ፣ ከነ አልጋ አዳሩ፣ ምሳ አለ፣ ውሎ አለ፣ ከነምኑ ከነምኑ 5000 4000 በሬውን ይሸጥና ቤተሰቦቹ እርሻ ጾሙን ይደር፣ እሱ ራሱን ለማዳን የሚሄድባት አለ። ቤተሰቦቻቸው ጾማቸውን ይደሩ፣ ራሳቸውን ለማዳን የሚሄዱ እናቶቻችን አሉ። በተስፋ ነዋ፣ አይፈረድባቸውም። የመዳን ኮንፈረንስ አለ ብሎ ገበያ ላይ ለጠፉ። እናት ሽንኩርት ሊገዛ በገበያ በሄደችበት ትልቅ የሆነ post ታያለች። Blackboard የሚያክል ትልቅ post ታያለች። ያን post በመጋረጃ በሚያክል ትልቅ ወረቀት ላይ ነው post ኡን የሚፖስቱት። እናቶቻችን ሽንኩርት ሊገዙ ገበያ ሄዱ። ያን post አዩ። ህመም በውስጣቸው አለ። ለምሳሌ ደም ግፊት አለባት፣ ደም ግፊት አለባት። ይህን post አየች። ያ የምትገዛውን ግብይቱን ትታ ነው ዓላማዋን ቀይራ ገንዘቡን save አድርጋ የሚሸጠውን ሽጣ ወደዛ ቦታ የምታመራው። ውሃ ኢትዮጵያ ውሃ ሁሉም ቦታ ውሃ ነው። ውሃ የሌለበት ቦታ የለም። ሃይላንድ ውሃ አንዲቷን እችን ትንሿን እችን spray የምታክል ሃይላንድ ውሃ፣ እችን spray የምታክል ትንሿን ሃይላንድ ውሃ፣ እችን የምታክል ሃይላንድ ውሃ በ500፣ በ600፣ በ1000 ብር፣ በ5000 ብር ይሸጣሉ። ስማቸውንና ፎቶዋቸውን እዚህ ጋር ለምሳሌ የ company ው እንትን አለ፣ እዚህ ጋር መጠቀሚያቸው ፎቶ አለ። እንደዚህ አይነት ፎቶዎችን እየተጠቀሙ የራሳቸውን ፎቶ እዚህ ጋር ኮፒ እያስደረጉ ውሃ ይሸጣሉ። ወንድሞቼና እህቶች፣ ለዛውም በኢትዮጵያ ውስጥ ውሃ 1000 ብር ይሸጥ፣ ውሃ 500 ይሸጥ። እነዚህ ነጋዴዎች ናቸው እንጂ ምን ነቢያት? ነቢያት እኮ ይራቡ ነበር፣ ይሰደዱ ነበር፣ ይገረፉ ነበር፣ ይመቱ ነበር፣ ይሰቃዩ ነበር። ብዙ ችግር ይደርስባቸው ነበር። እነዚህ በቤቶቻቸው ቁጭ ብሎ በድሃ ገንዘብ የሚነግዱ። አሁንም እህቶቻችን ማስተላለፍ የምፈልገው ክርስቲያን እህቶቻችን፣ አንቺ ተጠግረሽ ማዳምሽ ቤት ደምሽ ላይ እግርሽ ላይ ደም እስከሚረጋ ቆመሽ ሁለት ኩላሊቶችሽ fail እስከሚሆኑ እየሰራሽ፣ ወንድምሽ ስልክ አምጪልኝ እያለ እየጮኸ፣ አባትሽ touch ስልክ ካላክሽ ብሎ እየጮኸ፣ አንቺ ለነዚህ ለነጣቂዎች ላፕቶፕ ገዝተሽ ነው ወስደሽ የምትሰጪው። አንዳንድ ጊዜ ሲያስጎበኙን እናያለን። በሚዲያቸው ላይ ይወጡና ይሄ ከዚህ ሀገር ከዚህ ሀገር መጣ፣ ሙእሚናን ተባረኩ እያሉ በቤቱ ላይ 30ና 40 ላፕቶፕ ደርድሮ live ላይ ገብቶ በሁሉም ቪዲዮ ይሰራል እሱ። አንቺ ግን ቤተሰቦችሽ ያለባቸውን ችግሮች ታውቂያለሽ። ምንም እናንተ ናችሁ ከፍ ከፍ ያደረጋችሁ። አባቶቻችሁ በእግር እየሄዱ፣ አባቶቻችሁ በአገዳ አልጋ ላይ እየተኙ፣ እናንተ እነሱን በመኪና፣ በሀማር መኪና ታስኬዳላችሁ። ሰው እንኳን ሀብታም በአመት አንድ ወይም በህይወቱ አንድ ቀን ብቻ ለሰርጉ የሚጠቀመውን መኪና እነሱ ለመንሸራሸር ይጠቀሙታል። ከሀገር ወደ ሀገር ይሄዳሉ። እናንተ ተሰዳችሁ ተቸግራችሁ ገንዘብ እያመጣችሁ እየቀለባችሁ ማለት ነው። የሚታበላሹት ራሳችሁ ናችሁ። ራሳችሁን ተጠንቀቁ። ስለዚህ በጣም የሚያሳዝን ነው። አእምሯችንን እናሰራ ባይ ነኝ፣ እንንቃ። አሁንም እስራኤል ዳንሳ ሐሰተኛ ነው፣ ሐሰተኛ ነው። እውነተኛ ከሆነ ቅድም የተናገርነውን ንግግር ሁሉ ተግባር ላይ ያውል እና ከዚህ በመቀጠል ማስተላለፍ የምፈልገው ይሄ ክርስቲያን እምነትን፣ የክርስትና ሃይማኖትን፣ የጴንጤ እምነትን የሚነካ ንግግር ሳይሆን እስራኤል ዳንሳ በተግባር በስራው ራሱን የሚያስወቅስና የወቀስኩበት ተግባር ነው። እናንተን አይነካም አይመለከትም ባይ ነኝ። ምእመናን ስላሰማችሁኝ አመሰግናለሁኝ። ያው በሰማነው ተጠቃሚ የምንኖር አድርገን አላህ ሱብሓነሁ ወተዓላ ደግሞ በእነሱ ስር ሆኖ በፊልሙ ተታለው የከፈሩትን ቀጥተኛውን መንገድ አሁንም ልቦና ይስጣቸው ይመልሳቸው ባይ ነኝ። ሰላማችሁ ብዝት ትበልልኝ። ወሰላሙ አለይኩም።